ገድለ ሐዋርያት። በዚህ ዝግጅታችን ገድለ ሐዋርያትን በተከታታይ እናቀርብላችኋለን። ለዛሬ የጳውሎስ ተጋድሎ ክፍል አንድን እንደሚከተለው እናቀርባለን። የጳውሎስ ተጋድሎ። ቤተ ክርስቲያን በትምህርቱ መልካም መዓዛ እንዲኖራት ስላደረገ ልሳነ እፍረት የሚል ቅጽል ስም የተሰጠው ቅዱስ ጳውሎስ ገድል እነሆ ከዚህ ቀጥሎ እንጽፋለን። ቅዱስ ጳውሎስ የክርስቶስ ሐዋርያ ሆኖ መልካም ሩጫን የሚሮጥ የአሕዛብ ሐዋርያ ነው። ለመረጣቸው ደቀ መዛሙርቱና ለተከታዮቹ ከፍ ከፍ የሚያደርጋቸው ልዑል እግዚአብሔር በቅዱሳኖቹ ሲደነቅ ይኖራል። ክርስቲያኖችን በማሳደድ የነበረውን ቅዱስ ጳውሎስ ወደ ራሱ ጠራው፣ ሐዋርያውም አደረገው። የእሱ ሐዋርያ እንዲሆን በአምላካዊ ፈቃድ አደረገው። በሱ እጅም የጽድቅን ብርሃን አስተላለፈ፣ የጸጋውንም ወንጌል ዝግጁ እንዲሆን አደረገው። ስለ እሱም እንዲህ አለ። በስሜ ከሰማይ በታች ባሉ ብሔሮች የሚሰብክና ሰዎችን ከከባድ ጨለማ ሕይወት ወደ ሆነው ብርሃን ከአጋንንት ስህተት የዓለም ቤዛ ወደ ሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስን ወደ ማመን የሚስብ ባለ መድኃኒት በመሆን የሰዎችን ሕመም የሚፈውስ የነፍስንና የስጋን ደዌ የሚያርቅ ይህ ነው በማለት ጌታችን ስለ እርሱ መሰከረለት። ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠለትና ብዙ ቃል በቃል ያነጋገረው ሰማያዊ ሀብትንም የሞላው አጽናኝ የሆነው መንፈስ ቅዱስ ስጋንም በላዩ ላይ ያፈሰሰለት ይህ ጳውሎስ ነው። ልሳነ እፍረት የተባለው ቅዱስ ጳውሎስ የነቢያትን ትንቢት ተርጉሟል። በትርጓሜ ውስጥ ያሉ ኃይለ ቃላትን ሁሉ ለመተርጎም ችሏል። ጳውሎስ የምድራውያንን ሕሊናና ልባቸው ወደ መንግሥተ ሰማያት እስከ ማድረስ ድረስ ከሁሉና ከሁሉ ጋር ሆነ። ስለ ንጽሕናው፣ ስለ ድንግልናው፣ ስለ ተጋድሎ በእግዚአብሔር ዘንድ ስለተመረጠባቸው ሁሉ እስከ ሦስተኛው ሰማይ የተደበቁትን የክርስቶስ ምስጢራት ያየ እሱ ነው። የክርስቶስን መሰቀል ሕማማት የተሸከመ እሱ ነው። ክፉዎች ከሆኑ እኩያን አይሁድ በሚደርስበት መከራ ስለ ኢየሱስ ክርስቶስ ሁልጊዜ እሱ ይሞታል። ጳውሎስ ትክክለኛ መምህር፣ ጽድቅን የሚተረጉም፣ እግዚአብሔር ያከበረው ክህነት፣ ጌራ ወርቅንና የመላእክት አክሊልን ያቀዳጀው የዚህ ብሩክና ቅዱስ ታሪክ እንደሚከተለው ነው። እሱ የአብርሃም ነገድ ከሆነው የቢንያም ነገድ ነው ትውልዱ። እሱ በኦሪት ትምህርት መሰረት መጽሐፍትን የተማረ ነው። በኪልቅያ ውስጥ በምትገኝ ጥሶስ በምትባል ስፍራ ተወልዶ በዚያ አደገ። ቁመናው ያማረ እንደ ሮማን ቅርፊት ቅላቱ የተዋበ ነበር። የኦሪት መምህር ከሆነው ትልቅ ፈሪሳዊ ገማልያል ዘንድ በጥንቃቄ እየተገሰጸ አደገ። ጳውሎስ ማለት መሪ ማለት ነው። ሳውል ጳውሎስ ያመኑትን ለማሳደድ ከካህናት አለቆች ስልጣን እንደተሰጠው ሉቃስ ይናገራል። በደማስቆ በሚገኙ ምኩራቦችና በየመንገዱ የሚያገኛቸውን አማንያን ወንዶችና ሴቶች እየያዘ ወደ ወህኒ በማስገባት ላይ ነበር። ወደ ደማስቆ በመሄድ ላይ እያለ ክርስቶስ ታየው። ሐዋርያና መምህረ ወንጌልንም አደረገው። ሐናንያ የሚባል ረድእና እግዚአብሔርን የሚፈራ በደማስቆ ይኖር ነበር። እግዚአብሔር ለሐናንያ ተነስተህ ሂድ፣ የጠርሴስ ሰው የሆነ የይሁዳ ወገን የሚሆን ሳኡልም ፈልገው አለው። ሳውል ሲጸልይ ሐናንያን በራእይ ታየው። ሐናንያ ወደ እግዚአብሔር በመጸለይ የሳውል ዓይኖች እንዲከፈቱ አደረገ። ሳውል ከሐዋርያት ጋር በደማስቆ ለጥቂት ሳምንታት ያህል ሰነበተ። በእነዚህ በሰነበተባቸው ሳምንቶች ወደ የምኩራብ እየገባ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ይህ ነው እያለ የሐዋርያት ትምህርቱን በድፍረት ይሰብክ ጀመር። የሰሙት ሁሉ ግን ይህ ሰው በዚህ በሀገረ ደማስቆና በኢየሩሳሌም የሚገኙትን ክርስቶሳውያንን እያሳደደ ያስር ይገርፍ የነበረ ሰው አይደለምን? በማለት ተደነቁ። ከጥቂት ዕለታት በኋላ አይሁድ ይገድሉት ዘንድ ተማከሩ። የአይሁድ የመግደል ምክርም ለሳውል ተነገረው። አይሁድ እንዳይገድሉት ሕይወቱን ለማትረፍ ተማሪዎቹ ቅርጫት በመሰለ ነገር ውስጥ እንደ ዕቃ ደብቀው ያስተምርበት ከነበረው ቦታ አወጡት። ወዲያውም ወደ ኢየሩሳሌም ሄደና ወደ ቤተ መቅደስ ገብቶ ጸለየ። ሲጸልይ እንቅልፍ ያዘው። በዚህ ጊዜ ኢየሱስ ክርስቶስ ተገልጾ በፍጥነት ወደ ኢየሩሳሌም ውጣ፣ በዚሁ ለጊዜው የአንተን ትምህርት ሰምቶ በዚሁ ሰማዕትነትን የሚቀበል የለምና አለው። ሳውል ከጌታችን መድኃኒታችን ኢየሱስ ክርስቶስ በእንቅልፍ ተውጦ እያለ ለተሰጠው ትእዛዝ የሚከተለውን መልስ ሰጠ። በስምህ ያመኑትን ስገርፍና በምኩራብም እየገባው አሳድድ እንደነበረ ሁሉም ያውቁኛል።
እስጢፋኖስ ሲገደል ደስተኛ ሆኜ ቆሜ አይ ነበር። የገዳዮቹንም ልብስ እጠብቅ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ርቀው ወደሚኖሩ አይሁድ እልክሃለሁ አለው። ባለበት ግን ለጊዜው በዮናናውያን ቋንቋ ያስተምር ጀመር። ምናልባትም የዮናናውያን ቋንቋ ብቻ የሚያውቁ አይሁድ ለጊዜው ኑረው ይሆናል። የዮናናውያን ቋንቋ የሚያውቁ አይሁድ ግን ሊገድሉት አልፈለጉም። ተማሪዎቹ ችግሩን አውቀው ወዳደገበት ጠርሴስ ወሰዱት። ኢየሩሳሌም በደረሰ ጊዜም ሐዋርያት አይተውት ፈሩ። ሊገድላቸው የመጣ መሰላቸው እንጂ በኢየሩሳሌም የክርስቶስ ሐዋርያ መሆኑን አላወቁም። በርናባስ ወደ ሐዋርያት ወሰደውና ጌታችንን መቀበሉን ነገራቸው። እነ ቅዱስ ጳውሎስ ከአይሁድ አገሮች አንዷ ከሆነችውና ህብል በመባል ወደምትታወቀው አገር ሄዱ። ከዚያ አገር እንደደረሱ ክዋርጥስ የሚባል ሰውን በመንገድ ላይ ጳውሎስ አገኘና የአገሩ ሰዎች በምን እንደሚያመልኩ ጠየቀው። ክዋርጥስ አለ፣ የአገሩን መግቢያ በር የሚጠብቁ 12 ሰዎች አሉ። እነሱ እንግዳ ሰውን ካገኙ ወደ ምኩራብ ይወስዱና ለዚሁ አገር አምላክ ይሰውታል። ጳውሎስ ክዋርጥስ ወደዚሁ አገር ገቡ። የአገሩ ሰዎች ከሃዲዎች ከመሆናቸውም በላይ ክፋታቸው እጅግ የበዛ ነበር። የጣዖት በዓላቸውን በማክበር ላይ ያሉ ነው እነ ቅዱስ ጳውሎስ ወደዚህ የገቡት። የክዋርጥስን ልብስ ቅዱስ ጳውሎስ ለብሶ ነበር። የአገሩ ሰዎች ሁለቱም ጳውሎስንና ክዋርጥስን ያዟቸውና ወደ አገራችን የገባችሁበት ምክንያት ምንድን ነው? የአምልኮቶቻችንን በዓል በማክበር ላይ ያለን ልታቃልሉብን መጣችሁን? አሏቸው። አርስጦስ የተባለው ሰው ጳውሎስንና ኳርጥስን ያዛቸውና ከተሰሎንቄ ወገን ታዋቂ ለሆነው ጢሞቴዎስ ለተባለው ሰው እስኪነጋ ድረስ አስሮ እንዲያሳድራቸው ሰጠው። ጢሞቴዎስ ሲነጋ ፈትቼ መልካም አያያዝ አደርግላቸዋለሁ፣ ካልሆነ ደግሞ ጳውሎስን ለዚች ሀገር አምላክ እሰዋዋለሁ አለ። ጢሞቴዎስ ጳውሎስንና ኳርጥስን በእግር ብረትና በብረት ሰንሰለት ካሰራቸው በኋላ በራሱ ግቢ ካለው ቤት ውስጥ አስገብቶ አስቀመጣቸው። በዚሁ ጊዜ የእግዚአብሔር መልአክ ወርዶ የታሰሩበትን እስር ቤት ክፍት እንዲሆን ካደረገው በኋላ የታሰሩባቸው የእጅ ሰንሰለቶችና የእግር ብረቶች ወላልቀው እንደ ሰም እንዲቀልጡ አደረገ። ጳውሎስና ኳርጥስ ከእስር ቤቱ ወጥተው ወደ ጢሞቴዎስ ቤት ሄዱ። የጢሞቴዎስ እናት ሙታ ስለነበር በቤቱ ብዙ ሕዝብ ተሰብስቦ ነበር። ጢሞቴዎስ ሁለቱም ጳውሎስና ኳርጥስ በሕዝቡ መካከል ቆመው አያቸው። የፈጸማችሁት ድፍረት አልበቃችሁምን? ከእስር ቤት ያለ ፈቃድ መውጣታችሁ አልበቃ ብሏችሁ ነው እንደገና ወደ እኔ ቤት የመጣችሁት? እኔ እናቴ ስለሞተችብኝ በሐዘን ላይ እገኛለሁ። እንደገና በሐዘን ላይ ሐዘን በእኔ ላይ እንዲደራረብብኝ ነው የምትፈልጉት? በእናቴ ሞት የደረሰብኝ ከባድ ሐዘን እንኳን ልቋቋመው አልቻልኩም አለ። ጢሞቴዎስ ከባድ ዘለፋና ተግሳጽንም ሰነዘረባቸው። ቅዱስ ጳውሎስ በሐዘን የነበረውን ጢሞቴዎስ አሁን ደስታ ታያለህ አለውና የወገቡ መታጠቂያ ፈቶ ከጢሞቴዎስ እናት አስከሬን ላይ አኖረው። ሞትን ድል አድርጎ በተነሳ ኢየሱስ ክርስቶስ ስም ተነሺ በማለት ከፍተኛ ድምፅ አሰምቶ ጮኸ። ሴትየዋም ወዲያው ተነስታ በሕይወት ቆመች። የተሰበሰቡት ሰዎች ደግሞ እግዚአብሔር ሰው መስሎ በመካከላችን ታየ ብለው በጳውሎስ እግር ስር ወደቁ። ጢሞቴዎስ ቅዱስ ጳውሎስና ኳስጥን ወደ ቤቱ አስገብቶ እግራቸውን አጠባቸው። የሚመገቡትንም ምግብ አቀረባላቸውና ቅዱስ ጳውሎስን እባክህ ጌታዬ አንተ ማነህ? ከየትስ መጣ? ማንነትህን ገልጸህ ንገረኝ። የምታመልከው አምላክ እንዴት ያለ ነው? በማለት ትሕትና በተሞላበት አነጋገር ጠየቀው። የማመልከው ክርስቶስ ወልደ እግዚአብሔርን ነው፣ እኔም ከደቀ መዛሙርቱ አንዱ ነኝ አለው። ሲነጋ ጢሞቴዎስ ጳውሎስና ኳርጥስን ወደ ፈለጉት ይሄዱ ዘንድ አሰናበታቸው። አርጦስ የተባለው የአገሩ መኮንን እንድትጠብቃቸው የሰጠው ሰዎች የታሉ በማለት ጠየቀው። ጢሞቴዎስም ከኔ ቤት ይገኛሉ ካለው በኋላ ጳውሎስ የተባለው ሰው ፍጹም ድንቅ ሰው ነው፣ የሚያመልከው አምላክ ይቅር ባይ ጻድቅና ሁሉን ቻይ የሆነው ኢየሱስ ክርስቶስ ናዝራዊ ነው አለው። አርስጦስ የጢሞቴዎስ መልስ ሲሰማ እጅግ ተናዶ ጢሞቴዎስን እስር ቤት አስገባው። በመካከላቸው የነበረው ወዳጅነትም ተቋረጠ። የጢሞቴዎስ በአርስጦስ ትእዛዝ ወደ ወህኒ ቤት መግባት ሲሰማ ቅዱስ ጳውሎስ ወደ እሱ ለመሄድ ተነሳ። ነገር ግን በቅዱስ ጳውሎስ ስብከት ወደ አሚነ ክርስቶስ ከገቡ ሴቶች አንዷ የሆነችው በድሮና ልብሱን ይዛ እንዳይሄድ በግድ አስቀረችው። የዚህ ሀገር ሕዝብ እንግዶችን ለጣዖት መስዋዕት እያደረጉ ያቀርባሉ፣ አንተንም ለጣዖት መስዋዕት ለመሆን ትፈልጋለህን? ስትልም ጠየቀችው። ያዩት ሕዝብ ሁሉ ሕይወቱን እንዲጠብቅ ለመኑት። መንፈስ ቅዱስ ለጳውሎስ ተገለጸለትና ተነስተህ በአገሩ ተመላለስ፣ በአንተ ስብከት በዛሬው ዕለት ብዙዎች ያምናሉ፣ ዘላለማዊ የሆነውን የሕይወትና የመዳን ተስፋንም ይቀበላሉ።
ቅዱስ ጳውሎስ ቅዱስ ወንጌልን እያስተማረ በአገሩ መሃል መዘዋወር ሲጀምር የእሱ ተማሪ የሆነው ክዋርጥስን ወህኒ ቤት አስገቡት። ቅዱስ ጳውሎስን ደግሞ ለብቻው ይዘው ወህኒ ቤት ሳያስገቡ ለጣዖታቸው ሊሰዉት ይማከሩ ጀመር። በወህኒ ቤት እያለ ክዋርጥስ ጳውሎስን ሊገድሉ ሲማከሩ ስለሰማ እባካችሁ እኔንም ከመምህሬ ከእርሱ ጋር ግደሉኝ እያለ ለመናቸው። አርስጦስ ጳውሎስን ለአማልክት አገር ሰዉት፣ እሱ የአርኬላዎስን ልጅ የገሊላውን ንጉሥ ሄሮድስን በጴንጤናዊ ጲላጦስ ዘመን የገደለው ኢየሱስ ናዝራዊ መሆኑን ሰምቻለሁና አለ። አኳርጥስ በድጋሚ እንዲህ አለ። ቅዱስ ጳውሎስን መንገድ እያሳየውና እየመራው ወደዚህ ሀገር ያመጣሁት እኔ ነኝ። እባክህ እሱ ካለበት አስወስደኝና በእሱ ምትክ እኔ ልሙት እያለ ለመነው። አርስጦስ ሲመልስ እንዲህ አለ። ከአንተ ጋር ምንም ጉዳይ የለኝም። ከደምህ ንጹሕ ነኝ። ሞትና ሕይወትም ከፊትህና ከእጆችህ ነው። እኔ ለመግደል የምፈልገው ጳውሎስን ብቻ ነው ሲል መለሰለት። ክዋርጦስ እኔ በፈቃዴ ሕይወቴን በዚህ ሰው ምትክ እሰጣለሁ አለ። ክዋርጥስ ቶሎ ፈጥኖ ወደ ምኩራብ ጣዖት ገባ። ቅዱስ ጳውሎስንም ለአገሩ ጣዖት ይሰውት ዘንድ አዘጋጅተውት አገኘው። ቅዱስ ጳውሎስ ይህ ሁሉ ሲሆን በጸሎት ላይ ነበር። ይህ በዚህ እንዳለ የወህኒ ቤት ጠባቂዎች ወደ አርስጦስ መጡና ጢሞቴዎስን ከታሰረበት ወህኒ ቤት እንዲያስወጣው ለመኑት። ዕለቱ የአገሩ ጣዖት የሚከበርበት ዕለት ነውና። የወህኒ ቤት ጠባቂዎች ወደ አርስጦስ መጥተው ጢሞቴዎስን በክብረ በዓል ምክንያት ይፈታው ዘንድ ለመኑት። የአገሩ ጣዖት በዓል በዚሁ ዕለት እንዲከበር በዝግጅት ላይ ነበርና የጳውሎስን መገደል ለማየት ብዙ ተሰብስቦ ነበር። ክዋርጦስ ወደ ጣዖት ካህናት ቀርቦ እኔም ከኢየሱስ ተማሪዎች ነኝ፣ ቁጥሬ ስለዚህ ከጳውሎስ ጋር እኔም መሞት አለብኝ አላቸው። ጢሞቴዎስም ከወህኒ ቤት ወጥቶ በዚሁ ምኩራብ ስለነበር እኔም ጳውሎስ ተማሪው የሆነ ኢየሱስ ናዝራዊ ደቀ መዝሙር ስለሆንኩ ከሱ ጋር ልሙት አለ። አርስጦስ ይህን ሰምቶ እጅግ ተበሳጨና በመንበረ ጣዖቱ ስር የእሳቱ ምድጃ አዘጋጅተው እሳት እንዲያቀጣጥሉ አዘዘ። እነሱም የተባሉትን አደረጉ። አርስጦስ ለአገሩ ጣዖት ያልሰገደ ሁሉ የእሳት ማገዶ ይሆናል አለ። በዚህ ጊዜ ወደ እሳቱ ቀርቦ ቅዱስ ጳውሎስ ጮኸ፣ እንዲህም አለ። ጢሞቴዎስና ክዋርጥስ ሆይ ሁለታችሁም የጠፋችሁ በጎች ነበራችሁ። እኔ እናንተን ፈልጌ ወደ ክርስቶስ መንጋዎች ቦታ ሰበስባችሁ ዘንድ መጣሁ። ኑ ወደ ተዘጋጀው እሳት ግቡ። እናንተ ለዚህ አገር ሰዎች መድኃኒቶች ናችሁና በእናንተ ብዙዎች የዚህ አገር ሰዎች ተምረውና ስብከታችሁም ሆነ ትዕግስታችሁም ተመልክተው የዓለም መድኃኒት የሆነውን ክርስቶስ ቤተሰቦች ይሆናሉ። ጢሞቴዎስ ፈጥኖ ብድግ በማለት ከአሕዛብ መካከል ተነሳና ዘሎ ወደ እሳት ገባ፣ በጳውሎስ ጎድንም ቆመ። ጢሞቴዎስ ፈጥኖ ብድግ በማለት አብረውት ከተቀመጡት ነገደ አሕዛብ መካከል ተነሳና በታላቅ ድፍረት ምንም ሳይፈራ ዘሎ ከእሳቱ ላይ ገባ። ከቅዱስ ጳውሎስ ጎድንም ቆመ። ክዋርጥስም በፍጥነት ተነስቶ ወደ እሳቱ ገባ። ሦስቱ እጅ ለእጅ ተያይዘው ከእሳቱ ውስጥ ወዲያ ወዲህ አሉ። በመንፈስ ቅዱስ ኃይል የተደረገውን ተአምር የተመለከቱ የአደባባይ ሕዝቦች እጃቸውን ወደ ላይ አንስተው ሁሉን ከያዘ እግዚአብሔር ክርስቶስና ከአጽናኙ መንፈስ ቅዱስ በቀር በሰማይና በምድር ላይ አምላክ የለም አሉ። ሕዝቦቹ እጹብ ድንቅ ስለሆነባቸውና የሰሩትም የጭካኔ ተግባር አንጀታቸው ስላሳረራቸው ያለቅሱ ጀመር። ቅዱስ ጳውሎስን አንተ የክርስቶስ ሐዋርያ ከእሳቱ እንድትወጣ እንለምናለን። እኛ በእናንተ በተመረጣችሁ ቅዱሳኖች ኃይሉንና ታምራቱን ከገለጸና ሌላ አምላክ እንደሌለ እናምናለን በማለት ማለዱት። በዚህ ጊዜ ቅዱስ ጳውሎስ ክዋርጥስና ጢሞቴዎስ ከእሳቱ መሃል እግዚአብሔርን እያመሰገኑ ወጡ። እሳቱ ልብሳቸውንም ሆነ አካላቸውን ማንኛውንም ክፍል አልነካም። የእሳት ሽታ ምልክትም በልብሳቸው ላይ አልነበረም። ወይን እንደጠጡ ደስተኞች ነበሩ። ይህን የተመለከተ መኮንን አርስጦስ ከቅዱስ ጳውሎስ እግር ላይ ወድቆ ይቅር በለኝ፣ የሰራሁትን ሁሉ ጭካኔ ተግባር በአንተና በአንተ ተከታዮችም ላይ በድያለሁና የክርስቶስ ሐዋርያ ሆይ አትራቀኝ አለው። ቅዱስ ጳውሎስ የአርስጦስን ከልብ መመለስ ተመልክቶ እግዚአብሔር ወልድ በደልህን ያስወግድ፣ እግዚአብሔር መንፈስ ቅዱስ በደልህን ይሸፍን አለው። ከዚህ ዕለት ጀምሮ አርስጦስ ንብረቱንም በሙሉ አንድም ሳያስቀር ለድሆች መጽውቶ ጨረሰና የቅዱስ ጳውሎስ ረድ ሆነ። ቅዱስ ጳውሎስ ሦስቱን ደቀ መዛሙርቱ ወደ ወንዝ ወስዶ በስመ አብ ወወልድ ወመንፈስ ቅዱስ አጠመቃቸው። ከአገሬው ሕዝብ አብዛኞቹ በትምህርቱ ቅዱስ ጳውሎስ የንጉሠ ሰማያት ወምድር ኢየሱስ ክርስቶስ ተከታዮች ለመሆን ስለበቁ በአገሩ ታላቅ ደስታ ሆነ። የእግዚአብሔር ምስጋና በሕዝቡ መላ። ቅዱስ ጳውሎስ ከሦስቱ ተማሪዎቹ ጋር በትምህርቱ ክርስቶስን ካመኑ ብዙ ሕዝቦች ጋር ጣዖቱ ይመለክበት ወደ ነበረው ምኩራብ ሄዶ የጣዖቱ ካህናት ከመፍራታቸው የተነሳ ከምኩራብ ጣዖቱ ክፍሎች በአንዱ ተደበቁ። የአገሩ ሕዝብ የጣዖት ካህናቱን አታላይነት ስላወቀባቸው ከፊቱ ተቀጥቅጠው እንዲገደሉ ፈለገ። ከዚህ በተነሳም ሁከት ሆነ። ቅዱስ ጳውሎስ ግን ሕዝቡ ጸጥ እንዲል እርጋታ እንዲኖር ካደረገ በኋላ በትምህርተ መስቀል እያማተበ ጸሎቱን ጀመረ። ጣዖቱ ወደ አንበሳነት እንዲለወጥም በጸሎት አደረገ። እግዚአብሔርን ለመነ። የወርቅ ምስሉ ጣዖት አንበሳ መስሎ ቆመ። ቅዱስ ጳውሎስ አንተን የሚያመልኩ ካህናት የታሉ አለው። አንበሳው ያሉበትን ቦታ እኔ ፈልጌ አገኘዋለሁ፣ እነርሱን አንድ በአንድ አመጣቸዋለሁ ሲል በሰው አንደበት መለሰለት። እንደተናገረውም መጀመሪያ አንዱን በአንገቱ ይዞ እንደ ሞተ እየጎተተ አምጥቶ በምኩራብ መካከል ጣለው። የቀሩትንም ስድስቱን እንደ መጀመሪያው አንድ በአንድ ከተደበቁበት እየጎተተ እያመጣ አነባበራቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ለዛሬው ክፍል 1 በዚሁ ያበቃል። ተከታዩን ክፍል በቀጣይ እናቀርብላችኋለን። መልካም ቆይታ። ገድለ ሐዋርያት። በዚህ ዝግጅታችን